ጤና ይስጥልን። ታማኝና ሚዛናዊ መረጃዎችን በሰዓት እየቀርብ ያለው የገቢዎች ቢሮ አስገዳጅ ሕግ ማውጣቱ ተሰምቷል። እንዲሁም 178 የሞት ፍርድ የተፈረደባቸው ኢትዮጵያውያን ጉዳይ ትሰሙታላችሁ። በሌላ ዜና በኢትዮጵያ ውስጥ የሚገኙ ፋብሪካዎች ሰራተኞቻቸውን ሊያባረሩ ነው፣ እንዲሁም ፋብሪካቸውን ሊዘጉ ነው ተብሏል። እያንዳንዱ ጉዳይ ትሰሙታላችሁ። የመረጃ ምንጮቻችን ካፒታል፣ ኢትዮ ኤፍኤም እና ዋዜማ ሬዲዮ ሲሆኑ እያንዳንዱ መረጃ እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። የዛሬ ቀዳሚ ያደረግነው መረጃችን እንግዲህ የገቢዎች ቢሮ አስገዳጅ ሕጎችን አውጥቷል። እንዲሁም ከ2016 ሊሰበስብ ካቀደው 502 ቢሊዮን ብር የ2017 ደግሞ ወደ 1.15 ትሪሊየን ብር ከፍ እንደሚልም ነው ያስታወቀው። ታዲያ የገቢዎች ቢሮ ሁሉም የንግድ ተቋማትን በአስገዳጅነት የግብር ከፋይ መለያ ቁጥርና የተጨማሪ እሴት ታክስ ምዝገባ ሰርቲፊኬት በሚታይ ቦታም እንዲያስቀምጡ አዟል። ግብር ከፋዮች ከዚህ ቀደም ንግድ ፈቃድ እንዲሰቅሉና ደረሰኝ ሳይቀበሉ አይክፈሉ የሚሉ ጽሑፎችን በተቋማቸው ላይ እንዲለጠፉ አስገዳጅ የነበረ ቢሆንም አሁን ደግሞ በተጨማሪነት የግብር ከፋይ መለያ ቁጥር ወይም TIN number እና የተጨማሪ እሴት ታክስ ወይም ቫት ሰርቲፊኬት ቅጅ በሚታይ ቦታ እንዲለጥፉ ትዕዛዝ ሰጥቷል። መንግስት የታክስ አሰባሰብ ሂደትን በይበልጥ ለማሳለጥ ይረዳኛል ያለውን አዳዲስ ስትራቴጂዎችን እየወሰደ እንደሚገኝ ይታወቃል። በዚህም ሁሉም የንግድ ተቋማት የግብር ከፋይ መለያ ቁጥር TIN number እና የቫት ምዝገባ በተጨማሪነት ለጥፉ መባላቸውን ካፒታል ያገኘው መረጃ ያሳያል። ከአዲሱ የውጭ ምንዛሪ ለውጥ ጋር በተያያዘም መንግስት ከያዛቸው ስር ነቀል ለውጦች መካከልም የታክስ ዘርፉ አንደኛው መሆኑ ይታወቃል። በዚህም በበጀት ዓመቱ በታክስ 1.15 ትሪሊየን ብር ለመሰብሰብ ያቀደ ሲሆን ይህ ደግሞ የበጀት ዓመቱ ሲጀመር ለመሰብሰብ ታቅዶ ከነበረው 502 ቢሊዮን ብር አንጻር ከእጥፍ በላይ የጨመረም እንዲሆን አድርጎታል። ሌላው የዛሬው መረጃችን ደግሞ ወንጀለኛ በመሆናቸው እስከ ሞት ፍርድ ተወስኖባቸው ለነበሩ 178 የሰራዊት አባላት በአዲስ ዓመት ይቅርታ መደረጉን የኢፌዴሪ መከላከያ ሚኒስቴር አስታውቋል። በሰሜኑ የሀገሪቱ ክፍል ከነበረው ግጭት ጋር በተያያዘ አንዳንድ የሰራዊት አባላት የተሰጣቸውን ሕገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በሕዝብ ጥቅም ላይ ወንጀል መፈጸማቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ አስታውቋል። ወንጀል መፈጸማቸውን ተከትሎም ጉዳያቸው በወታደራዊ ፍትህ ስርዓቱ አማካኝነት ክስ ተመስርቶባቸው በተከሰሱበት ወንጀል ጥፋተኛ ሆነው በመገኘታቸው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል። የይቅርታ ጥያቄ ማስገባታቸውን ተከትሎም በአንድ በኩል ጉዳያቸው ለይቅርታ ቦርድ ቀርቦ በአዋጅ ቁጥር 840 ዝማር 2006 አንቀጽ 3 ድንጋጌ መሰረት ይቅርታ ማድረግ የሚያሳካቸውን ዓላማዎች ግምት ውስጥ በማስገባት እና እነዚህን የሰራዊት አባላት በፈጸሙት ወንጀል መጸጸታቸውም ተመላክቷል። የመከላከያ ሚኒስቴር የይቅርታ ቦርድ ውሳኔ መሰረትም በማድረግ በመታረም ላይ የነበሩ 178 የሰራዊት አባላት ከዛሬ ጳጉሜ 5 ቀን 2016 ዓ.ም ጀምሮ ከእስር በይቅርታ እንዲለቀቁ መወሰኑን አስታውቋል። ቀጣዩ መረጃችን ደግሞ በትግራይ ክልል ውስጥ ያለው የፖለቲካ ችግር እየተባባሰ መሄዱ ተነግሯል። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደርና የጸጥታ ኃላፊ ጀኔራል ታደሰ ወረደም ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት ጋዜጣዊ መግለጫ ሰጥተዋል። ጀነራል ታደሰ ምደባዎችንና ሽግሽጎችን ማቆም የሚያስፈልገው በክልሉ ውስጥ ያለው ፖለቲካዊ ችግር እየተባባሰ በመሄዱ እንደሆነም ገልጸዋል። ፖለቲካዊ ችግሩ በዚህ ከቀጠለም ከትግራይ ተወላጅ እጆች ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ በር ሊሆን ይችላል የሚል ስጋት እንዳላቸውም ጀነራል ታደሰም አስጠንቅቀዋል። በክልሉ የተቃውሞም ሆነም የድጋፍ ሰልፍ ለማድረግ ጉዳት አለው ያሉት ጀነራል ታደሰም ሰልፍ ማድረግ ታግዶ እንደሚቆይም ተናግረዋል።
በኢትዮጵያ ውስጥ የሚገኙ አምራች ኢንዱስትሪዎች ሊዘጉ መሆኑ እየተነገረ ነው። ታዲያ እነዚህ አምራች ኢንዱስትሪዎች በውጭ ምንዛሬ ለውጥ ምክንያትም ባጋጠማቸው የገንዘብ ችግር ከገበያ የመውጣት እድላቸው እጅግ በጣም ሰፊ እንደሆነና ስጋቱንም እየቀጠለ መምጣቱን አስታውቋል። መንግስት የውጭ ምንዛሬ በገበያ እንዲወሰን ማድረጉን ተከትሎም በቀደመው ምንዛሬ የባንክ መታመኛ ሰነድ LC ከፍተው ክፍያ የፈጸሙ አምራች ኢንዱስትሪዎች አሁን በድጋሚ በአዲሱ ምንዛሬ ተመን እንዲከፍሉ መባላቸውን አስታውቀዋል። የተለያዩ ጥሬ ዕቃዎችን ከውጭ በማስመጣትና ስራቸውን በመከወን ላይ የሚገኙ እነዚህ አምራች ኢንዱስትሪዎች የውጭ ምንዛሬው በድንገት በመለወጡ ለኪሳራ እንዲዳረጉ እያደረጋቸው መሆኑን ለካፒታል አስረድተዋል። ይህ ደግሞ ቀደም ብለው የባንክ መታመኛ ሰነድ ከፍተው በወቅቱ የውጭ ምንዛሬ ተመን መሰረት 100% ከፍለው በመፈጸም ጥሬ ዕቃዎችን ከአቅራቢዎች በመጠባበቅ ላይ የሚገኙ ኢንዱስትሪዎቹ ዕቃዎቹን ሳይረከቡ በድንገት በአዲሱ ምንዛሬ እንዲከፍሉ መደረጋቸውን አብራርተዋል። ከኢትዮጵያ ንግድ ባንክና ከልማት ባንክ ቀደም ብለው የባንክ መታመኛ ሰነድ ከፍተው ጥሬ ዕቃዎችን በማስገባት ላይ የነበሩ ድርጅቶቹ በአጋጣሚ ግን ምንዛሬው በመለወጡ ያልተጠበቀ ክስተት እንዳጋጠማቸውም ተናግረዋል። ለካፒታል ስጋታቸውን የገለጹት አምራቾቹ ይህ በመሆኑ በማንሰራራት ላይ የሚገኙ ብዙ ፋብሪካዎች ሕልውናቸው አደጋ ላይ እንደሚጥል ጥርጥር የለውም። በዚህም መንግስት ለግሉ ዘርፍ የሚያደርገው ትኩረት እጅግ ዝቅተኛ ሆኖብናል ብለዋል። መንግስት እስከዛሬ የአምራች ኢንዱስትሪዎች በሀገሪቱ እንዲስፋፋ ሲያደርግ የነበሩ ድጋፎችን መቀጠል እንደሚገባም አሳስበዋል። ለካፒታል ስማቸው እንዲጠቀስ ያልፈለጉ አምራች ኢንዱስትሪ እንደሚሉት 100% በቀድሞ የውጭ ምንዛሬ ዋጋ መክፈላቸውንና ይህ መርዶ በተለየ ጀማሪ ፋብሪካዎች እስከ መዘጋት የሚደርስ እንደሆነም ከግንዛቤ ውስጥ እንዲገባ ጠይቋል። የጥሬ ዕቃዎች በረጅም ዓመታት ብድር በሚከፈል አማራጭ ወስደን ፋብሪካችንን ስራ እንድናስጀምር ይደረግልን ሲሉም ጠይቀዋል። ሙሉ ክፍያ የፈጸምንባቸውን የጥሬ ዕቃዎችን ተረክበን ፋብሪካዎች ስራ እንዲጀምርና ድጋፍ እንዲደረግ የጠየቁት ድርጅቶች፣ ይሁን እንጂ በመንግስት በኩል ይህንን ማድረግ የማይቻል ከሆነ ሰራተኞቻቸውን በትነው ከገበያው የሚወጡበት እድል ከፍተኛ መሆኑን አስረድተዋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።